በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና አደረሳችሁ አደረሰን። የቅዱስ ቄርሎስ የበዓታ ለማርያም እንደዚሁም በዛሬዋ ዕለት ታስበው የሚውሉ የሁሉም ጻድቃን ሰማዕታት ጸጋ በረከት ረድኤት እንደዚሁም ጸሎታቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። እመቤታችን ድንግል ማርያምን እንደሚከተለው ከተማጸንን ከለመንን በኋላ የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አባታችን በመቀጠል ያደርሱልናል። ለእርሳቸው ምስጢሩን ጥበቡን ለእኛም ማስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ያድልልን ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመማፀኛ ጸሎት። የአብርሃም እንግድነት እናቴ ቅድስት ድንግል ማርያም ሆይ ከአገራቸውና ከወገናቸው ተለይተው በጭንቅና በመከራ ያሉ ስደተኛ ልጆችሽን የሁላችን እናት ነሽና እባክሽ ጭንቀታቸውን አስወግጅላቸው። በርኅራሄ ብርሃንሽም አንቺ ይሁን ባልሽውና በፈቀድሽው መልካም ቀና ጎዳና ይጓዙ ዘንድ መርተሽ አድርሻቸው። የይስሐቅ መዓዛ እናቴ ቅድስት ድንግል ማርያም ሆይ በኃጢአታችን ምክንያት የመጣብንን ክፉ ሽታ በእናትነትሽ በረከት ወደ መልካም መዓዛ ለውጭልን። የያዕቆብ መሰላል እናቴ ቅድስት ድንግል ማርያም ሆይ በስራችን ሳይሆን በቸርነትሽ ሰዋስወ ጸሎታችን ዋጋ ያገኝ ዘንድ ወደ ልጅሽ መንበር ፊት አሳርጊልን። የአባ ኤልያስ ዘአሸክላ ገዳም እመቤታችን እናታችን ቅድስት ድንግል ኪዳነ ምሕረት ሆይ በሁሉ ዘንድ የሚወደድ የተረጋጋ ስብዕናና መንፈሳዊ ሕይወትን በሰዎችም ፊት ሁሉ ሞገሰ ጸጋን አድይን። ቀጸላ መንግሥቱ ለጊዮርጊስ ድንግል ማርያም እናታችን ሆይ ነፍስና ስጋችንን የሚያስጨንቋትን አንቺ ተቃወሚልን። በሚቃወሙንም ሁሉ ፊት እንደ ወዳጅሽ ቅዱስ ጊዮርጊስ የጽን ቀጸላን አጎናጽፊን። ሐመረ ኖህ የእንጦጧ ኪዳነ ምሕረት እናታችን ሆይ በልቡናችን ርኅራኄንና ቅንነትን መልተሽ ለተራቡ አጉራሽ፣ ለተቸገሩ ደራሽ፣ ለተራቆቱትም አልባሽ እንሆን ዘንድ አድይን። አፍጣኒተ ረድኤት እናታችን መድኃኒታችን ወላዲተ አምላክ ቅድስት ድንግል ማርያም ሆይ ሰላምሽን፣ ጸጋሽን፣ ረድኤትሽን፣ በረከትሽን በእኛና በስራችን በቤተሰባችን በሃይማኖትና በሀገራችን ላይ ሙይብን። ስርጉተ ሥጋ ወነፍስ ርኅርኅተ ልብ እመቤታችን ቅድስት ድንግል ማርያም ሆይ አግኝቶ ማጣት፣ በክፉ ሰው እጅ መውደቅ፣ ተሹሞ በውርደት መሻር፣ ነግዶ መክሰር፣ በወዳጅ መከዳት፣ እውነት ይዞ በሐሰት መሸነፍ መሪር ነውና አንቺ ከዚህ ሁሉ በብዝሃ ጸጋሽና በኃይለ ረድኤትሽ ከልይን። ጸምረ ጌዲዮን ቅድስት ድንግል ማርያም ኪዳነ ምሕረት እናታችን ሆይ እንደማያስተውል እንስሳ ለሆዳቸው ብቻ ከሚኖሩ ሰዎች ጠብቂን። የዘመናት ባለቤት እግዚአብሔር አብ ሆይ እኛ ደካማ ባሪያዎች ንስሐ ለመግባት እነሆ ከዛሬ ነገ እያልን የተሰጠንን ጊዜ እያሳለፍን ነውና በእመቤታችን አማላጅነት ለንስሐ አብቃን። ንጹሐ ባህሪ መድኃኔዓለም ክርስቶስ ሆይ ለጸሎትና ለምስጋና እንተጋ ዘንድ አበረታች ቅዱስ መንፈስህን ላክልን፣ አመስጋኝ እንሆንም ዘንድ አድለን። ለቅዱሳን ሐዋርያት ምስጢራትን ሁሉ የገለጽህ እግዚአብሔር መንፈስ ቅዱስ ሆይ በሁለንተና ሕይወታችን ቤታችንንና ስራችንን በጥበብ እንመራ ዘንድ አንተን ደስ የሚያሰኝ የማስተዋልን ጸጋና አእምሮን ሙላብን። የሕያዋኑ የአብርሃም የይስሐቅና የያዕቆብ አምላክ እግዚአብሔር ሆይ በኃጢአታችን ምክንያት ከሚመጣብን ከዝሙታዊ መቅሰፍትና ጠንቅ እንድን ዘንድ ሰውረን። አልፋና ኦሜጋ ሆይ ከስህተታችን እንድንማር አድርገን። እለመክኑን ሆይ አይነ ልቡናችንን አብራልን። ኤልሻዳይ ሆይ የሰው ፊትና እጅ አይቶና ተሳቆ ከመኖር አድነን። በረከተ ኤልያስ እግዚአብሔር ሆይ ዕድል ፈንታችንን ጽዋ ተርታችንን ከመልካም ሰው፣ ከመልካም ሥራ፣ ከመልካም ስፍራ እንደዚሁም ከመልካም ጊዜና ከመልካም ፍጥረታት ጋር አድርግልን።
ሞገሰ ዳንኤል ነቢየ ኢየሱስ ክርስቶስ ሆይ ሥራችንንና ስብዕናችንን ከሚያበላሽ ማንኛውንም ነገር ሁሉ አንተ ጠብቀን። ፈጣሪያችን ሆይ ሊያዋርዱን ከሚያደቡ አንተ ከልለን። ጌታችን ያህዌ ሆይ ሕይወታችንን ለማመሰቃቀል ከሚሹና ከሚተጉ ታደገን። አምላኬ ሆይ ከቀን ወራሪ ከሌሊት ሰባሪ ሰውረን። እውነተኛ ደመና ቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ሆይ በዚህ ዓለም እውነተኛ ዘመድ፣ ጓደኛ፣ ወገን እንደሌለን ታውቂያለሽ። እናታችን ተስፋ አምባ መጠጊያችን አለኝታችን ክብራችን አንቺ ነሽና ጸጋሽን ሰላምሽን እንደዚሁም ረድኤትሽን በላያችን ላይ እንደ ክረምቱ አዝንሚልን። በማወቅ ባለማወቅ ከሠራነው ኃጢአት መተላለፍ፣ ከወላጆቻችን በደልና መተላለፍ፣ ከወገኖቻችን በደልና ግፍ አንቺ በከበረው ቃል ኪዳንሽ እጠቢን፣ ንጹሕም አድርጊን። ተናግረን ማሳመን በተሳነን ጊዜ አንቺ አንደበት ሁኚን። የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል ድንግል ማርያም እናታችን ሆይ ዓለሙ ሁሉ ለእኛ ባዳ ሆኖብናልና ብንወጣም ብንወርድም ከድካምና ከትዝብት በስተቀር ሊሆንልን አልቻለምና ልጅሽ በሰጠሽ በከበረው ቃል ኪዳንሽ ጎደሏችንን ሞልተሽ ከውርደት አድኚን። ለቤተሰባችን፣ ለወገናችን፣ ለሀገራችን፣ ለሃይማኖታችን፣ ለፍጥረታትም በሙሉ ጠቃሚ አድርጊን። እናታችን ጸጋና በረከትሽ ለዘላለሙ አይለየን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 3 በዚች ቀን ለአባቶች ሊቃነ ጳጳሳት 24ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባ ቄርሎስ አረፈ። ይህም ቅዱስ የእናት ወንድም በሆነው በአባ ቴዎፍሎስ ዘንድ አደገ። ጥቂት ከፍ ባለ ጊዜም ወደ አስቄጥስ ወደ መቃርስ ገዳም ላከው። በዚያም አምላካዊያት የሆኑ መጻሕፍትን ተማረ። እግዚአብሔርም መጽሐፍን አንድ ጊዜ አንብቦ እስከሚያጸናው ድረስ ዕውቀትንና ማስተዋልን ሰጠው። ከዚህም በኋላ ደግሞ ያስተምረው ዘንድ ለአባ ሰራቢዮን ሰጠው። ከእርሱም ዘንድ ያለውን ትምህርቱን በፈጸመ ጊዜ ወደ ሊቀ ጳጳሳት ቴዎፍሎስ መለሰው። እርሱም እጅግ ደስ ተሰኘበት፣ እግዚአብሔርንም አመሰገነው። ከዚህም በኋላ ሁልጊዜ መጻሕፍትን እንዲያነብና ሕዝቡን እንዲያስተምር በሊቀ ጵጵስና ሥራ ውስጥ ሾመው። ከትምህርቱም ጣዕም የተነሣ ዝም ይል ዘንድ ማንም አይወድም ነበር። አባ ቴዎፍሎስም ካረፈ በኋላ በእስክንድሪያ ከተማ ላይ ይህን አባ ቄርሎስን ሊቀ ጵጵስና ሾሙት። በዘመኑም በትምህርቱ ቤተ ክርስቲያን በራች። ይኸው አባት ቄርሎስ የቁስጥንጥንያ ሊቀ ጳጳሳት የነበረው ንስጥሮስ በካደ ጊዜ በንጉሥ ቴዎዶሲዮስ ዘመን የ200 ኤጲስቆጶሳት ጉባኤ ማኅበርን በኤፌሶን ከተማ ሰበሰበ። ይህን አባት ቄርሎስንም መርጠው ሊቀ ጉባኤ አደረጉት። ንስጥሮስንም ተከራከረው፣ ስህተቱንም ገለጠለት። ከስህተቱም ባልተመለሰ ጊዜ አውግዘው ከመንበረ ሲመቱ አሳደዱት። ይህም አባት ቄርሎስ 12 አንቀጾችን ደረሰ። በውስጣቸውም የቀናች ሃይማኖትን ገለጠ። ከእነርሱ በኋላ ግን ብዙዎች ድርሳናትን፣ ተግሣጻትንና መልእክቶችን ደረሰ። እሊህም በሁሉ ቦታ በምዕመናን እጆች ይገኛሉ። ይህም አባት ቄርሎስ እግዚአብሔር ቃል ከትስብእቱ ጋር ከተዋሃደ በኋላ በሥራ ሁሉ በምንም በምን የማይለያይ አንድ አካል አንድ ባሕሪ እንደሆነ አስረዳ። ይህም አባት ቄርሎስ ሃይማኖታቸው ከቀና ከ318 አባቶች ሃይማኖት ወጥተው ክርስቶስን ወደ ሁለት የሚከፍሉትን መናፍቃንን ሁሉንም አውግዞ ለያቸው። በወንጌላዊው ማርቆስ መንበር ላይ 32 ዓመት ኖረ። መልካም የሆነ ሥራውንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃይማኖተ አበው ዘቅዱስ ቄርሎስ። የዓለም መምህር የእስክንድርያው ሊቀ ጳጳሳት ቅዱስ ቄርሎስ ያስተማረ ሃይማኖት ይህ ነው። እኛስ ያለማወላወል የደጋጉን አባቶቻችንን ሃይማኖት እንይዛለን አለ። ከአብ የተወለደ ወልድ ዋሕድ ሥጋን ነፍስን ነስቶ ሰው እንደሆነ፣ እንደታመመ፣ እንደሞተ፣ በሦስተኛው ቀንም ከሙታን ተለይቶ እንደተነሣ እናምናለን። የማይሞት ነውና አንድ አካል አንድ ባሕሪ እንደሆነ በእግዚአብሔር ቃል እናምናለን። ከፍጥረት ሁሉ በላይ በሆነ ባሕሪ ሞት እንደደረሰ የሚናገር ማንም አላዋቂ አይኑር። ከቅድስት ድንግል ማርያም በተገኘ ሥጋ ሰው ሆነ፣ ገንዘቡ ነውና። ስለዚህ እኛ ተዋሕዶን አምነን በመለኮቱ ሞት የሌለበት እርሱ ሰው እንደሆነ በሥጋ ሞተ እንላለን። አምላክ ሲሆን ሰው ሆነ፣ ከጌትነቱም ክብር ፈጽሞ አልተለየም። ምንም ሰው ቢሆን እርሱ ከፍጡራን ሁሉ በላይ ነው። በመለኮቱ ሕግን የሠራ ሲሆን እነሆ ሕግን በመፈጸም ተገኘ። ሕግን ሲሰጥ በነበረበት ባሕሪ ጸንቶ ኖረ። በመለኮቱ ገዥ ሲሆን የተገዥ ባሕሪን ገንዘብ አደረገ። ግን የጌትነቱ ክብር እርሱ አልተለየም። አንድ ሲሆን ለብዙዎች ምዕመናን በኩር ሆነ። በትንሣኤ በዕርገት በአንድነቱም ጸንቶ ኖረ። ሰው እንደመሆኑ በሥጋ ቢሞት የሚያስደንቅ አይደለም። እነሆ በመለኮቱ የማይሞት ነው። ሐዋርያው ቅዱስ ጳውሎስ በዚህ አንድ ጌትነት አብን በመምሰል ያለ ቃል እርሱ ለሞት እስከ መድረስ ደርሶ መከራውን እንደታገሰ ሞቱን በመስቀል እንደሆነ ተናገረ። ዳግመኛም በሌላ መልእክቱ ከፍጡራን አስቀድሞ የነበረ እርሱ እግዚአብሔር አብን በመልክ የሚመስለው በባሕሪ የሚተካከለው እንደሆነ ተናገረ። በሰማይም በምድርም ያለውን የሚታየውን የማይታየውን ሁሉ በእርሱ ቃልነት ፈጥሯልና። መናብርት፣ አጋዕዝት፣ መላእክት፣ መኳንንት ሁሉም እርሱን ለማገልገል ተፈጠሩ። ሁሉ በእርሱ ቃልነት ተፈጠረ። ከሁሉ አስቀድሞ የነበረ ነው። ሁሉ በእርሱ ጸንቶ ይኖራል። ለምእመን ገዢዋ እርሱ ነው። የሁሉ ገዥ ይሆን ዘንድ ከሙታን አስቀድሞ የተነሣ እርሱ ነው። ለሞተው ሁሉ በኩር ሆኗልና። ከሙታን ወገን የተወለደ ቀዳማዊ ከአብ የተገኘ የእግዚአብሔር ቃል ነው። ሕይወት ነው፣ አዳኝ ነው። አብ የወለደው እርሱ ነው። የሙታን በኩር ለሞትስ ተቀዳሚ እንደምን ተባለ? ሞት የሚስማማው ሥጋን ተዋህዷልና ሕማምን ሞትንም ገንዘብ አድርጓል። ስለ ፍጥረት ሁሉ ቤዛ ሆኖ በእግዚአብሔር ቸርነት በሥጋ ሞተ። ሕማም ሞት በሚስማማው ሥጋ ሞተ ብሎ አዋቂ ቅዱስ ጳውሎስ እንደተናገረ የሕይወትነት ሥልጣንም ከእርሱ አልተለየም። በሥጋ ሞተ ብንልም በባሕርየ መለኮቱ አልሞተም። በሥጋ ሞተ ብለን እንደተናገርን በሥጋ ብቻ ሞትን ተቀበለ እንጂ። ዳግመኛም ይህ አባት ቅዱስ ቄርሎስ ስለ ምስጢረ ሥላሴ የተናገረው ድርሳን ይህ ነው። ጥንት ፍጻሜ በሌለው ዘመን አስቀድሞ በነበረ ሁሉም በፈጠረ ሁሉም በሚገዛ በአንድ አምላክ እናምን ዘንድ የከበሩ አባቶቻችን ሐዋርያት 300 አስተማሩን። አብ በአካሉ ፍጹም አንድ ነው። ወልድም በአካሉ ፍጹም አንድ ነው። መንፈስ ቅዱስም በአካሉ ፍጹም አንድ ነው። ባሕርያቸው አንድ፣ አገዛዛቸው አንድ፣ ሐሳባቸው አንድ፣ ፈቃዳቸው አንድ፣ አምላክነታቸው አንድ ነው እንጂ። ሰማይን፣ ምድርን፣ ባሕርን ውስጣቸው ያለውን ሁሉ የፈጠረ እግዚአብሔር አንድ ነው። በኋላ ዘመንም ገብርኤል መልአክ ወደ ንጽሕት ድንግል ማርያም በተላከ ጊዜ ጸጋ ክብርን የተመላሽ ድንግል እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆናልና ክብር ላንቺ ይገባል ብሎ በነገራት ጊዜ ያን ጊዜ ሳይወሰን በማይመረመር ግብር ያለ ዘርአ ብእሲ በመስማት ብቻ ቃል በማኅፀኗ አደረ። ጥበብ ለራሷ ቤት ሠራች፣ በሰባት አዕማድም አጸናችው ተብሎ እንደተጻፈ ጥበብም የተባለ የእግዚአብሔር የባሕሪ ልጅ እግዚአብሔር ቃል ነው። የሠራችውን ቤት የተባለም ከድንግል ፈጥሮ የተዋሃደው ሥጋው ነው። ይህም በነፍስ በሥጋ ፍጹም የሚሆን ትስብእቱ ነው። ሰባቱ አዕማድ ሰባቱ የአዲስ ሕግ መጻሕፍት ናቸው። ከዚያች ሰዓት ጀምሮ ክርስቶስ አምላክ ሰው በመባል ሳይለይ አንድ አካል አንድ ባሕሪ ሆነ። እግዚአብሔር አብን በመልክ የሚመስለው በባሕሪ የሚተካከለው እርሱ ቀምቶ እግዚአብሔር የሆነ አይደለም። ራሱን አዋርዶ የተገዥ የአዳምን ባሕሪን ገንዘብ አደረገ እንጂ።
ተብሎ እንደተጻፈ መለኮትስ እንደ ሰው በድንግል ማኅፀን ያለ የዕለት ጽንስ በመሆን በድንግል ማኅፀን ሳለ በሰማይም በምድርም ምሉ ነው። ለጽንሱ ወራት 9 ወር እስኪፈጸም ድረስ እንደ ሰው ሁሉ በየጥቂቱ አደገ። ከዚህ በኋላም የእግዚአብሔርን ቃል ከእርሷ በነሳው ሥጋ ወለደችው። በጨርቅ ጠቅልላ በበረት አስተኛችው። ፍጹም መለኮት የሰውን ሥጋ ተዋሃደ ተብሎ እንደተጻፈ ሰው ሆኖ 30 ዘመን እስኪመላ ድረስ በአካል በጥበብ በሕዋሳት መጽናት በየጥቂቱ አደገ። በየጥቂቱ ያደገ መለኮት አይደለም፣ በሰማይም በምድርም ምሉ ነውና። በሁሉ በሰማይም በምድርም የመላው እንዴት ያድጋል? ከተዋሃደው ሥጋ ጋር አንድ አካል አንድ ባሕሪ ነውና በየጥቂቱ ማደግን ገንዘብ አደረገ እንጂ። ከኀጢአት ብቻ በቀር እንደኛ በሥራ ሁሉ ተፈተነ። ተራበ፣ ተጠማ፣ ደከመ፣ አንቀላፋ፣ በላ፣ ጠጣ፣ አለቀሰ፣ ተከዘ፣ አዘነ፣ ታመመ፣ ሞተ፣ ተገነዘ፣ በመቃብርም ተቀበረ። እግዚአብሔር ቃል በተዋሃደው በሥጋ ስለ እኛ ይህን ሁሉ ገንዘብ አደረገ። መለኮት ግን ከመከራ ሁሉ የራቀ ነው። በመለኮት ሕያው ሲሆን በሥጋ ሞተ ተብሎ እንደተጻፈ እግዚአብሔር በሦስተኛው ቀን ከሙታን ተለይቶ በተነሣ ጊዜ ጌትነትን በተመላ ተዋሕዶ መለኮትና ትስብእት አንድ ወገን ሆኑ። እግዚአብሔር ጌታችን ኢየሱስ ክርስቶስን ከሙታን ለይቶ አስነሳው ተብሎ እንደተጻፈ በእግዚአብሔርነቱ ኃይል ሕያው ሲሆን ደክሞ ተሰቀለ። ከሙታንም ተለይቶ ከተነሳ በኋላ ዳግመኛ ሞት የለበትም። ጌታችን ኢየሱስ ክርስቶስ ተነስቶ በክብር በተገለጠ ጊዜ ደቀ መዛሙርቱ ይህ ስለ እርሱ እንደተጻፈ አውቀዋልና። በክብር ተገለጠ የተባለ መለኮት አይደለም። ኩለንታ አካሉ ኩለንታ ባሕሪው ክብር ነው። እንደምን ከበረ ይባላል? ከድንግል በነሳው ከሙታን ለይቶ ባስነሳው ሥጋ ከበረ ተባለ እንጂ፣ እንግዲህም በክብር ይገለጣል ተባለ እንጂ ወደ ሰማይ አርጓልና ከአብም በመተካከል ተቀምጧልና። ሁሉን ይገዛ በሁሉ ይፈርድ ዘንድ በኋላ ዘመን ዳግመኛ በሥጋ ይመጣልና ለሁሉም እንደ ሥራው ይከፍለዋል። በቀናች ሃይማኖት የጸኑትን ከሰማዕታት፣ ከነቢያት፣ ከሐዋርያት ሁሉ በመንግሥተ ሰማያት ክብር ያኖረዋል። ውዳሴ ከንቱን በመውደድ ከሃይማኖት የወጡትን ግን ከአይሁድና ከሕግ አፍራሽ ሁሉ ጋር በገሃነም በሥቃይ ያኖራቸዋል። እሊህም ወደ ዘላለም ኩነኔ ይሄዳሉ። በተራበ፣ በተጠማ፣ በታመመ፣ በደከመ ጊዜ መለኮት ከትስብእት ተለየ። መለኮትስ ተዋሕዶት ቢሆን ድንቅ ድንቅ ሥራ በሠራ ነበር ያሉ ባለማወቃቸው ክርስቶስን ሁለት አካል ሁለት ባሕሪ ነው የሚሉ አሉ። እንዲህ የሚሉ ከቀናች ከክርስቲያን ሃይማኖት የተለዩ ናቸው። እኛ ግን ባለመለየት አንድ አካል አንድ ባሕሪ እንደሆነ እናምናለን። ግን በፈቃዱ ሥጋውን መከራ እንዲቀበል አደረገ። ሰዎች የተዋሃደው ሥጋ ምትሃት ነው፣ እውነተኛ ሥጋ አይደለም እንዳይሉ፣ ስለዚህም እንዲታመም አደረገው። ነፍሱን በሲኦል አልተወም፣ ሥጋውም ሙስና መቃብርን አላየም። መለኮት ከሁለቱ ከነፍስ ከሥጋ አልተለየም። ሁለንታው ከነፍስ ጋር በሲኦል ነበረ። በሲኦልም ለጻድቃን የምሥራችን አበሰረ። ሁለንታውም ከሥጋ ጋር በመቃብር ነበረ እንጂ በቦታ ሁሉ ምሉ ነውና። መለኮት በሕማም ድል አይነሳም፣ ለሕማም አይገኝም። ሌሎችም ባለማወቃቸው ቃል ሰው ስለመሆኑ ሲናገሩ ነፍስን ሥጋን አልነሳም፣ እግዚአብሔር ቃል እንደ ሩቅ ብእሲ መርጦ አደረበት እንጂ ይላሉ። ዳግመኛም ቃል በባሕሪው እንደታመመ እንደ ሞተ አብም እንዳስነሳው ይናገራሉ። ይህንን የሚናገሩ ሦስቱ ሞት እንዲያሰኝባቸው አያውቁም። እግዚአብሔር ቃል በባሕሪው ከሞተስ እነሆ አብም ዳግመኛ ሞተ። እርሱ ራሱን ወልድ እኔ በአብ ሕልው ነኝ፣ አብም በእኔ ሕልው ነው፣ እኛ አንድ ነን ብሏልና። ዳግመኛም እኔን ያየ አባቴን አየ ብሏልና። ይህም እኔ የነገርኳችሁ ቃል እኔ ከራሴ አንቅቼ የነገርኳችሁ አይደለም፣ በእኔ ሕልውና ያለ አብ እርሱ ሥራውን ይሠራል እንጂ ብሏልና። እኛ ግን ከእኛ ባሕሪ በነሳው ሥጋ እንደታመመ እንደሞተ እናምናለን። እርሱ እግዚአብሔር ቃልም የተዋሃደውን ሥጋ ከሙታን ለይቶ እንዳስነሳው ያስነሳውም ሌላ እንዳይደለ እናምናለን። ቅዱሳን አባቶቻችን ያስተማሩትን ትምህርት ትተው ክርስቶስ ፈጽሞ እንዳልታመመ፣ እንዳልሞተ፣ እንዳልተነሳ የሚናገሩ አሉ። ይህንንም በመናገራቸው መለኮት ያጻፋቸው መጻሕፍት ሁሉ ይለውጣሉ፣ ሐሰት ያደርጓቸዋል። ለእኛ ግን እግዚአብሔር ያጻፋቸው ቅዱሳት መጻሕፍት ትምህርታችን ናቸው። መንፈስ ቅዱስም ክርስቶስ የማይታመም ፍጹም አምላክ የሚታመም ፍጹም ሰው ያለመለየትም አንድ አካል አንድ ባሕሪ ነው ብሎ በሐዋርያት አድሮ ተናገረ። በሊቃውንት አድሮ አስተማረ። ካልታመመ፣ ካልሞተ፣ ካልተነሳ ሌሎችን እንደምን ያስነሳል? አልሞተም አልተነሳም የሚሉ ግን መለኮት ያጻፋቸው መጻሕፍትን ሐሰተኞች ያደርጓቸዋል። ባለማወቃቸውም አምላክ የለም፣ ትንሣኤም ቢሆን መንግሥተ ሰማያትም ቢሆን ወቀሳም ቢሆን ፍርድም ቢሆን የለም ይላሉ። እርሱ ግን እንደ ከሃሊነቱ የወደደውን ሁሉ ያደርጋል። እኛ ግን የዳንበትን አዳኛችንን ጌታችን ኢየሱስ ክርስቶስ የተቀበለውን ሕማምን በፈቃዱ ስለ እኛ በሥጋ ያደረገውን ሞቱን እናስተምራለን። ትንሣኤውንም እናምናለን። ወደ ሰማይ ማረጉንም እናስተምራለን። በሙታን በሕያዋን ይፈርድ ዘንድ የመጣባትን ዳግመኛ ምጽአቱን እርሱ የሚያወርሳት ለዘላለም የማታልፍ መንግሥተ ሰማያት እንዳለች እናምናለን። ሥላሴ በአካል ሦስት በባሕሪ አንድ መሆናቸውን ከሦስቱ አካላት አንዱ አካል እግዚአብሔር ወልድም ሰው መሆኑን ስለማመን የተነገረ የሃይማኖት ትምህርት በእግዚአብሔር ቸርነት ተፈጸመ። የከበረች በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትሁን። ስሉስ ቅዱስን ያለማጉደል ያለመጨመር እናምናለንና ክፉዎች ሰዎች ከመከሩት ምክር ከሰይጣን ጠላትነት ታድነን። የአባቶቻችን በረከት ረድኤታቸው ከወዳጆቻችን ወለተ መድህን፣ ወልደ መድህን፣ ወለተ ሰንበት፣ ዋይዜ፣ ራይሻን፣ ይዛና፣ ወለተ ሥላሴ፣ በትረ ማርያም፣ ወለተ ኪዳን፣ ወለተ ሐና፣ አጸደ ማርያም፣ ፈቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ወለተ ሚካኤል፣ አምደ ሚካኤል፣ አስካለ ማርያም፣ ኃይለ ሚካኤል፣ ገብረ አብ፣ ኃይለ ገብርኤል፣ ወለተ ሥላሴ፣ ማሪቱ ኃይሉ፣ ወለተ ሰንበት፣ እህተ ማርያም፣ ወለተ ሥላሴ፣ ወለተ መድህን፣ ወለተ ሚካኤል፣ አክሊለ ማርያም፣ ወለተ አማኑኤል፣ ፍቅርተ አማኑኤል፣ ፍቅርተ ማርያም፣ እህተ ማርያም፣ ወለተ ሥላሴ፣ ወለተ ኪዳን፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ኢየሱስ፣ ፍቅርተ ማርያም፣ እህተ ማርያም፣ ጽጌ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ቂርቆስ፣ ወለተ ገብርኤል፣ አጸደ ማርያም፣ ጸዳለ ማርያም፣ እህተ ማርያም፣ ወልደ ተስፋ ሕይወት፣ ወለተ አብርሃም፣ ፍሬወይኒ ብርሃነ መስቀል፣ ፍሬወይኒ፣ ወለተ አርሴማ፣ ወለተ ሳራ፣ ወለተ ሊዲያ፣ ወልደ ኤርምያስ፣ ወልደ ሩፋኤል፣ ዲያቆን አሮን፣ ወለተ ሳራ፣ ወልደ ትንሣኤ ጳውሎስ፣ አጸደ ሚካኤል፣ መንበረ ማርያም፣ ወለተ ሥላሴ፣ ወለተ ማርያም፣ ወለተ ሰንበት፣ ወልደ መድህን፣ ወለተ ሥላሴ፣ ወለተ ኪዳን፣ አስበ ገብርኤል፣ ወለተ መድህን፣ ወለተ አናንያ፣ ወለተ ሥላሴ፣ ወለተ ዮሐንስ፣ ወለተ ብርሃን፣ ወለተ ሥላሴ፣ ወለተ ሥላሴ፣ ወለተ ሥላሴ፣ ወለተ ማርያም፣ እህተ ማርያም፣ በዓታ ማርያም፣ ህንጸተ ማርያም፣ ወለተ ሥላሴ፣ ወለተ መድህን፣ ወለተ ማርያም፣ ወለተ ጽዮን፣ ገብረ ኪዳን ጋር ትኑር። የኃይለ ሚካኤልን የወለተ ጽዮንን የወልደ ሰማያትን ነፍስ ይማርልን ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም እስከ ዘላለሙ አሜን። ለአባታችን ቃለ ሕይወትን ያሰማልን፣ ሰፊ ዘመን ከጤንነት ጋር እግዚአብሔር ያድልልን፣ የአገልግሎት ዘመናቸውን ይባርክልን፣ ጸሎታቸውንም እግዚአብሔር ይቀበልልን፣ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ሁላችሁንም ከነቤተሰባችሁ በሕይወት በጤና ያቆያችሁ፣ ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ ያድርግልን፣ አሜን። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም Subscribe፣ share፣ like እንድታደርጉ እኛንም በጸሎታችሁ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።